በተለይም ከሀገራዊ ለውጡ ወዲህ የዞኑን ማህበረሰብ ፍላጎት ለማርካትና በሁሉም መስኮች የሕዝባችንን ተጠቃሚነት ከፍ ለማድረግ በማለም መጠነ ሰፊ ርብርብ ሲያደርግ ቆይቷል። በዞን ደረጃ ሀገራዊ መነቃቃትን እንደ መልካም አጋጣሚ በመጠቀም የሕዝባችንን የቆዩ ጥያቄዎች እንዲመለሱ አዳዲስ የልማት ፕሮጀክቶች በመቅረጽ ወደ ተግባራዊ እንቅስቃሴ መግባት፣ በግል ኢንቨስትመንትና የማህበረሰብ ተሳትፎ ስራዎች ተጠናክሮ እንዲቀጥል ያላሰለሰ ጥረት ተደርጓል። በዚህም በተደረገ ሁለንተናዊ እንቅስቃሴ መልካም የሚባል ውጤት ተመዝግቧል። በተለይ ከኢንቨስትመንቱ ጋር ተያይዞ ሁላችንም እንደምናውቀው ለአንድ ሀገር የኢኮኖሚ እድገት ዋናው ሞተር የግል ሴክተሩ ነው። የግል ሴክተሩ ዋና ሞተር ሆኖ ያልተንቀሳቀሰበት እድገት ሊመጣ አይችልም። ያደጉ ሀገሮች ያለፉበት ታሪክ የሚያሳየንም እሱን ነው። ከዚህ ጋር ተያይዞ በዞናችን ፈጣን እና ተከታታይ እድገት ለማምጣት የማይተካ ሚና ያለውን የግል ባለሀብት በተቻለ አቅም ምቹ ሁኔታዎችን ለመፍጠር ጥረት ሲደረግ ቆይቷል። ከዚህም ውስጥ አንደኛውና የመጀመሪያው በዞናችን ያሉ እምቅ አቅሞችና የተነጻጻሪ እድሎች ወይም ፈረንጆች comparative advantage የሚሉት እሱን የመለየት፣ በጥናት የመለየት ስራ ተሰርቷል ማለት ነው። የመጀመሪያው ስራ እሱ ነው። ምን እድል አለን? ምን እምቅ አቅም አለን? ምን ተነጻጻሪ እድል አለን ብለን የልየታ ስራ ተሰርቷል ማለት ነው። ሁለተኛው ለዚሁ የግል ባለሀብት ምቹ ሁኔታ እንዲሆን አንዱ የተሰራው ስራ በዞናችን በወራቤ ከተማ አስተዳደር ሶጃት የኢንዱስትሪ መንደርን መመስረት ተችሏል ማለት ነው። ሁላችንም እንደምናውቀው ለስልጤ ሶጃት ማለት ምን ማለት እንደሆነ ሁላችንም እናውቃለን። ጎህ ሲቀድ የተስፋ ምልክት፣ የብርሃን ምልክት ነው ሶጃት። ስለዚህ ይሄንኑ መነሻ አድርገን በዚሁ ስያሜ የኢንዱስትሪ መንደር መፍጠር ተችሏል ማለት ነው። ይሄ ትልቅ የእድል ነው፣ ምቹ ሁኔታ ነው መፍጠር የተቻለው። ይሄ ብቻ አይደለም። ቀጣይም በዞን ደረጃ ቁጥር 2 የኢንዱስትሪ መንደር ለመፍጠር እንቅስቃሴ እያደረግን ያለንበት ሁኔታ አለ ማለት ነው። እስካሁን ቅድም ሲገለጽ በመምሪያ ኃላፊ ቅድም ሲቀርብ ከ331 በላይ ፕሮጀክቶች መስጠት ተችሏል እስካሁን ባለው እንቅስቃሴ። ከዚህ ውስጥ ዋነኛ ትኩረታችን የአምራች የኢንዱስትሪ ዘርፍ፣ በተለይም የአምራች የኢንዱስትሪ ዘርፉ ስለሆነ ለ198 ፕሮጀክቶች መሬት ማስተላለፍ ተችሏል። ከዚህ ከ198 ውስጥ በተለይም ከለውጡ በኋላ አጠቃላይ ከ198 ፕሮጀክቶች ውስጥ 167ቱን መስጠት የተቻለው ከለውጡ በኋላ ነው። ይሄ ምን ያህል የኢንዱስትሪ ላይ፣ ማኑፋክቸሪንግ ላይ ያለ እንቅስቃሴ በጣም እየጨመረ መምጣቱን ነው የሚያሳየው። ከለውጡ በፊት፣ ከ2010 በፊት የነበሩ የኢንዱስትሪ ፕሮጀክቶች እንደገለጽኩት 31 ብቻ ሲሆን የተቀረው 167ቱ ከለውጡ በኋላ የተሰጠ ነው ማለት ነው። አጠቃላይ የተባሉት ፕሮጀክቶች 331 ሁሉም በሙሉ አቅም ወደ ስራ ቢገቡ ኖሮ ይፈስ የነበረ መዋዕለ ንዋይ የሚጠበቀው ከ10.2 ቢሊዮን ብር በላይ ይፈሳል ተብሎ ይጠበቅ ነበረ፣ ወደ ሙሉ ስራ ቢገቡ ኖሮ። አሁን በተወሰነ ደረጃ በገቡት የስራ ዕድል ከመፍጠር፣ ሌሎች ከዘርፉ ማግኘት የሚገባንን ፋይዳ ከማግኘት አንጻር አሁንም በጣም ውስን እንቅስቃሴ ነው ያለው።